በየዓመቱ በድምቀት የሚከበረው አሸንድዬ ክብረ በዓል በላሊበላ ከተማ አስተዳደር አሸንድዬ የማንነታችንና የአንድነታችን መስተጋብር ነው በሚል መሪ ቃል በተለያዩ ሁነቶች በድምቀት ተከብሯል። በክብረ በዓሉ ላይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን፣ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። በክብረ በዓሉ ላይ መልእክት ያስተላለፉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ላሊበላ የዓለምን ትኩረት የሳበ ሀብት መሆኑን ገልጸው ይህንን ድንቅ የታሪክ፣ የባህል፣ የሃይማኖትና የቀደምትነት ማዕከል ይበልጥ ማበልጸግ እንደሚገባ ተናግረዋል።
ሁላችሁም እንኳን ለዚህ ታሪካዊ ፕሮግራም በጋራ ለመታደም አበቃን፣ እንኳን አደረሰን ለማለት እወዳለሁ። ክቡራን ታዳሚዎቻችን፣ በምድራችን በኪነ ህንፃ ጥበብ እጅግ ውብ ድንቅ ከሆኑት ጥቂት ቦታዎች አንዱ ይሄ አሁን የታደምንበት ታላቅ ቦታ ነው። የዚህ ባለቤቶች ባለታሪኮች ነንና እንኳን ደስ አለን፣ እንኳን ደስ አላችሁ ማለት እወዳለሁ። በዚህ ቦታ ዓለም የሚደመምበት፣ ኢትዮጵያ በላቀ ደረጃ ከምትታወቅበት በታሪክ፣ በባህል፣ በሃይማኖታዊ ትውፊት፣ በልዩ ልዩ ጥበብ ኢትዮጵያ ዓለምን የምትስብበት ድንቅ ሀብታችን እዚህ በእኛ ጉያ ከታላላቆቹ የሃይማኖት መሪዎች የወረስነው እጅግ ድንቅ ጥበብ ነው። ይሄን የመንከባከብ፣ ይሄን የበለጠ የማበልጸግ፣ የዓለም መዳረሻ እንዲሆን የማድረጉ ጉዳይ በእኛ ትከሻ በባለድርሻው ትውልድ ኃላፊነት ላይ የወደቀ ነው።
ባለፉት 2 ዓመታት በሰው ሰራሽና ተፈጥሯዊ ችግሮች ምክንያት አካባቢው መጎዳቱን የገለጹት አቶ ደመቀ በጦርነት ተወልደው በጦርነት ጥቅማቸውን ለማስከበር ትላንት ኢትዮጵያ ላይ ክህደት የፈጸሙ ኃይሎች ዛሬም ዳግም ጦርነት በመጎሰም ላይ ናቸው ሲሉ ገልጸዋል። ኢትዮጵያ የሰላም አማራጮችን እስከ መጨረሻው ትጠቀማለች፣ ነገር ግን ተገቢ ላልሆነ የበላይነትና ለኢፍትሐዊ ተጠቃሚነት የሚደረግ እንቅስቃሴ ሊፈቀድ እንደማይገባ አቶ ደመቀ አመላክተዋል።
መንግስታችንና ህዝባችን ሁሉም ይብቃ ብለው የሰላም አማራጭን እስከ መጨረሻው ድረስ እውን ለማድረግ እየተረባረቡ ከፍተኛ እንቅስቃሴ እያደረጉ ይገኛሉ። ነገር ግን በጦር ተወልደው በጦር ጥቅማቸውን ማስከበር የሚፈልጉ ኃይሎች በኢትዮጵያ ህዝብ ላይ ሌላ ጫና፣ ሌላ ፈተና ለመጣል አሁንም የጦርነት ጉሰማ እያካሄዱ ነው። ሁሉም ኢትዮጵያውያን ከዳር እስከ ዳር ለሰላም እስከ ጥጉ የያዝነው መንገድ ተጠናክሮ ይቀጥላል። ከዚህ ባለፈ ይህም መንገድ ጥሶ ኢትዮጵያን ወደ ተለያየ ጥቃትና ተጋላጭነት ኢፍትሐዊ በሆነ መልክ ለበላይነት የሚደረግ የኃይል እንቅስቃሴ አንድም ኢንች ሊፈቀድለት አይገባም።
ኢትዮጵያ ድንቅና ብርቅ የሆኑ ሃይማኖታዊና ባህላዊ በዓላት የሚከበሩባት መሆኗን የተናገሩት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ሃይማኖታዊና ባህላዊ በዓላትን በአግባቡ በመንከባከብ ማንነትን በሚገልጽ መልኩ ማሳደግ ይገባል ብለዋል።
ሀገራችን ኢትዮጵያ ድንቅ ብርቅ የሆኑ ባህላዊ፣ ሃይማኖታዊ ስነ ስርዓቶች የሚካሄዱባት ናት። እነዚህን ሃይማኖታዊና ባህላዊ ስነ ስርዓቶች በአግባቡ በመንከባከብና በማሳደግ ለክልላችንና ለሀገራችን በሚጠቅም እና ማንነታችን በሚገልጽ ሁኔታ ማሳደግ ከሁላችንም ይጠበቃል።
በዓሉን በዓለም ማስተዋወቅ እንደሚገባ የተናገሩት ርዕሰ መስተዳድሩ ለሀገሪቱ የሀብት ምንጭ እንዲሆን እናደርጋለን ብለዋል።
ይህ በዓል በደንብ መስፋት አለበት።
በደንብ ማደግ አለበት። በደንብ ለዓለም ማስተዋወቅ ይገባል። በመሆኑም ከተዋወቀ ዓለም እስከ ዓለም ያለው መጥቶ እንዲጎበኝ፣ እንዲዝናና፣ እንዲያውቅ እናደርገዋለን። በሌላው መንገድ ደግሞ ሀብት እንፈጥርበታለን።
ላሊበላን የቱሪዝም ማዕከልና የዓለም ሕዝብ መዳረሻ ለማድረግ የሚሰራ መሆኑም ተመላክቷል።